በፍቅር ህይወታችን ጉዞ ላይ በመጀመሪያው መንገድ የሚተውሽ ወንድ ደስታሽን ይሰርቅሻል። ደስታሽን እያጣጣምሽ መሀል ላይ ስትደርሱ ደግሞ የሚተውሽ ወንድ እምነትሽን ነው የሚሰርቅሽ። እምነትሽን፣ ፍቅርሽን ሰተሹ እጅግ በጣም ብዙ ነገር አብራችሁ እያሰለፋችሁ ወደ መጨረሻ መድረሳችሁ ሲሰማሽ፣ ስለ ትዳር ማሰብ፣ ስለ ልጆች ማሰብ ስትጀምሪ፣ በአጠቃላይ ቁም ነገር ማሰብ ስትጀምሪ ደግሞ የሚተውሽ እድሜሽን ይሰርቅሻል፣ ጊዜሽን ይሰርቅሻል። እነዚህን ሶስት ነገሮች ደግሞ በወንድ ልጅ መነጠቅ ለእኛ ሴቶች እጅግ በጣም የሚጎዳንና የሚከብደን ነገር ነው። በተለይ ደግሞ እድሜያችንን ስናስበው ከዚህ አይነት ስሜት እንዴት ልውጣ የሚለው ራሱ እጅግ በጣም ከባዱ ነው የሚሆነው። Mentally ም physically ም እጅግ በጣም ነው የምንጎዳው። ይህንን ህመም ራሱ አክመን ለማዳን ረጅሙን ጊዜ ይወስድብናል። ድጋሚ ሰው ለማመን፣ ድጋሚ አዲስ ፍቅር ለመጀመር፣ even በራሳችን ደስተኛ ለመሆን ራሱ ፍቃደኛ የማንሆንበት ደረጃ ላይ እንደርሳለን። ነገር ግን እንደዚህ አይነት ስሜት ውስጥ ከመግባታችን በፊት በምን መንገድ ነው የምንከላከለው? ምን አይነት ስብዕና ያለው ሰው ነው? ምን አይነት ባህሪ ያለው ወንድ ነው እንደዚህ አይነትን ጉዳት እኛ ላይ ሊፈጽም የሚለውን ነገር መመለስ መቻል አለብን። ለዛ ነው ይህን ቪዲዮ የሰራሁት። ሰባት አይነት ባህሪ ያላቸው ወይም ይህን ገጸ ባህሪ የሚይዙ ወንዶችን ይዣቸው መጥቻለሁ። ሰባተኛው በተለይ almost ሁላችንም ላይ happen የሚያደርገው ነው። ሁላችንም ስላችሁ ሴቶች ላይ ብቻ ሳይሆን የሰው ልጆች ላይ በሙሉ። ነገር ግን እንዴት አድርገን ይህንን ነገር መቋቋም እንደምንችልም እናወራለን። ከእናንተ የሚጠበቀው አብራችሁ መቆየት ብቻ ነው። Hi፣ እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። አንድ ሰከንድ ወስደን ቪዲዮ like እንዲሁም subscribe የሚለው ጽሁፍ በቀይ ከሆነ እሱንም እንጫናለን። የደውል ምልክቷንም እንደዛው። ከዛ አንቺ ወይም ያንቺ ፍቅር፣ ያንቺ እምነትና ያንቺ ጊዜ የማይገባው ወንድ ማን ነው፣ ምንድን ነው የሚለውን እንመልሳለን። አብራችሁኝ። አንደኛ ላይ ወይም የመጀመሪያ ላይ ያስቀመጥኩት player ወንድ ወይም አጫዋች ብለን የምንጠራው ነው። በማህበረሰቡ ራሱ የተሰጠው ስም እሱን ወይም ማንነቱን የሚገልጽ ነው። አጫዋች ነው እንጂ ቁም ነገር ወይም ራሱ ላይ የሚፈጥረው ሌሎች ላይ የሚሰጣቸው ቁም ነገር የሆነ ነገር እንደሌለ ስሙ ራሱ ይገልጽልሻል። ስለዚህ ሌላኛው ደግሞ አጫዋች ነው ማለት በቀላሉ ተጫዋች ነው፣ ተግባቢ ነው። ሰዎችን ምን እንደሚያስደስታቸው፣ የሰዎችን ልብ በቀላሉ እንዴት መግዛት እንደሚችል ጠንቅቆ የሚያውቅ ነው ማለት ነው። ስለዚህ በቀላሉ ህይወትሽ ውስጥ መግባት ይችላል። ያንቺን ልብ በቀላሉ ማሸነፍ ይችላል። ምክንያቱም ምን እንደሚያስደስትሽ፣ በምን መንገድ ልብሽን መግዛት እንደሚችል ጠንቅቆ ያውቅሻል። ነገር ግን እንዴት አርገሽ ነው ልታቂ የምትችይው? ምን አይነት ነው? እንደዚህ ከሆነ እንዴት ልለየው እችላለሁ? እንዴት ላውቀው እችላለሁ ካልሽ እነሱ የራሳቸው መገለጫ አላቸው። ራሳቸው የሚያጋልጡበት የራሳቸው ባህሪ አላቸው። በተለይ የፍቅር ግንኙነት ውስጥ አብረሽው ከሆንሽ እንደዚህ አይነት ሰው በስነ ስርዓት የሚጋለጥበት መንገድ አለው። እሱም ደግሞ አንደኛው ለቤተሰቡ፣ ለጓደኞች ወይም ለራሱ ለሆኑ ሰዎች በፍጹም አያስተዋውቅሽም። 6 ወር አብረሽው ቆይተሽ እንኳን በስምሽ ነው የሚያስተዋውቅሽ፣ በአጋጣሚ እንኳን ብታገኟቸው። ሌላኛው ደግሞ አንቺን ወይም አብሮነታችሁን የሚያጠናክረው ማንነትሽን አይደለም የሚወደው፣ ከላይ ያለሽን ቁመናሽን ሊሆን ይችላል፣ መልክሽን ሊሆን ይችላል። Generally የሚወደው አስተያየት የሚሰጠው በእነሱ ዙሪያ ነው እንጂ ምንድን ነው የምታስበው፣ ምን አይነት አመለካከት አላት የሚለው ፈጽሞ እሱን አያስጨንቅም። ይሄ መለያቸው ነው። በዛ ላይ ደግሞ ራሱ ላይ ነው ትኩረት የሚያደርገው። ራሱን በጣም ነው የሚወደው። ስላንቺ ያን ያህል ግድ የለውም። Private በጣም ነው የሚወደው። ብቻችሁን እንድትገናኙ፣ ለብቻችሁ የሆነ ቦታ ተደብቃችሁ እንድታሳልፉ፣ በአጠቃላይ public ላይ መታየት አይፈልግም። ይሄ ዋነኛና ትልቁ መገለጫቸው ነው። እንደዚህ አይነቶችን ነገሮችን የሚያደርግ ከሆነ አብሮሽ ያለው ወንድ እምነትሽም ፍቅርሽም ጊዜሽም ፈጽሞ እንደማይገባው ልታቂ ይገባል። ስለዚህ በመጀመሪያ ከ player ወንድ መራቅ አለብሽ። ሁለተኛ የማያከብርሽ ወንድ ነው። አንዳንዴ ፍቅር ውስጥ ስንገባ፣ በተለይ አዲስ ፍቅር ውስጥ ስንሆን እጅግ በጣም ብዙ የሚመጡ red flag ኦችን ignore እናረጋለን። ምክንያቱም ደግሞ ፍቅር ውስጥ ስንሆን፣ አዲስ ፍቅር ውስጥ ስንሆን ደስተኞች ነን። Mood ኡ የዛ mood ያለንበት እንዳይበላሽ ስለምንፈልግ፣ ያንን ነገር ማጣት ስለማንፈልግ በመቻልና ignore በማድረግ እናልፋለን። ነገር ግን እዛ የፍቅር ግንኙነት ውስጥ በቆየሽ ቁጥር፣ matured እየሆንሽ በቆየሽ ቁጥር፣ ከፍቅር ሌላ የሚያስፈልግ ነገር እንዳለ ሲገባሽ ትነቂያለሽ። ማያከብርሽ ወንድ ህይወትሽ ውስጥ እንዳለ ስታቂ፣ ፍቅርሽ ጤነኛማና የማይሳካ እንደሆነ ሲገባሽ፣ abuse እየተደረግሽ፣ mentally ም physically ም ጉዳት እየደረሰብሽ እንደምትኖሪ ስትነቂ በጣም ነው የምትጎጂው። የዛኔ ያጣሽው ነገር ይብሳል። ስለዚህ ከዛ ስሜት ለመራቅ የመጀመሪያው የምታደርጊው ነገር ያ ሰው እንዴት ነው ፍቅሩን የሚያሳየኝ፣ ክብሩ እንዴት ነው የሚገልጽልኝ የሚለውን ነው መለየት ያለብሽ።
የማያከብርሽ ወንድ ግን የሚያሳይሽን ድርጊቶች አሁን እኔ እነግርሻለሁ። ዋነኛው አለመግባባት ሲፈጠር ወይም የሆነ ነገር በመሀላችሁ ትንሽ የሚሆን ሲፈጠር አንደኛ ትልቅ ያደርገዋል፣ ሁለተኛ ደግሞ ይጮህብሻል፣ እንደ መማታትም ነው የሚያደርገው እሱ ነው። ሁለተኛው ደግሞ ትህትና፣ ይቅርታ፣ humble ነት ከሱ በፍጹም እንዳትጠብቂ። ሶስተኛው ደግሞ እንዳልኩሽ ነው፣ የአንቺ አላማ፣ ጎል፣ አንቺ የምታስቢያቸው ነገሮችን ቦታ አይሰጣቸውም። ይስቃል፣ ያሾፍብሻል ስትነግሪው። እንዴት ሆኖ ነው ይህ ሰው ታዲያ ህይወታችሁን ከፍ የሚያደርገው? እንዴት ነው የሚያዘልቀው? እስከ መቼ ይዘሽው ትሄጃለሽ? መጨረሻ ላይ ሲተውሽ ህመሙ፣ ጉዳቱ አትችይው። ስለዚህ ልክ ፍቅሩ ስትገቢ ከፍቅሩ ሌላ ሊሰጥሽ የሚገባው ነገር respect እንደሆነ ለራስሽ ንገሪው። ትክክለኛውን መንገድ እሱ ነው። የዛኔ ጤነኛማም የተሳካምና ደስተኛም ህይወት ይኖርሻል። ሶስተኛው ደግሞ ኃላፊነት የማያውቅ ወይም ኃላፊነት የማይሰማው ወንድ ነው ያንቺ ጊዜ፣ ፍቅርና እምነት የማይገባው። እንዴት ካልሽ ኃላፊነት የማይሰማው ወንድ እቺ moment ነው የሚኖረው። ስለዚህ ዘላቂ ነገር ወይም የመጨረሻ ጎል ብትደርሹ ራሱ ከዛ በኋላ በ confidence የሚያኖርሽን ማንነት የለውም። የምትኖሩበት ቤት ጉልቻችሁ ላይ የሚያመጣው ምንም አይነት ጠብታ ነገር የለም። ስለዚህ ከዚህ ሆኖ መጠንቀቅ የሌለብሽ የራሱን ኃላፊነት ራሱ መሸከም አይችሉም። እንደዚህ አይነት ሰዎች የራሳቸው ኃላፊነት እኮ አብረሽው እስካለሽ ድረስ አንቺንም ማስደሰት ኃላፊነት አለበት አይደል? ያንን የመወጣት ይቅርና አብሯችሁ ባላችሁ ነገር ላይ ራሱ ቁም ነገር ብታስቢ ቀልድ ነው የሚያደርግብሽ። ዛሬን ቁጭ ብለሽ ስለ ነገ ስታወሪ ለሱ ምንም አይነት point የለውም። ይስቃል፣ ያሾፋል። የሚኖረው moment ቷን ብቻ ነው። እንደዚህ አይነት ሰው፣ ኃላፊነት የማይሰማው ሰው፣ ነገ ማያስጨንቀው ሰው፣ ስለ ነገ ጥሩ ነገር ማያቅድ፣ ሳቅ ፌዝ ከሆነ ብቻ ህይወቱ እንዴት ሆኖ ነው ህይወት የሚኖርሽ? ስለዚህ የምትገመግሚበትን መንገዶች ነገርኩሽ። በቀላሉ ነው። አውሪው ስለ ነገ። እንዴ ነገ ከሆነ እስቲ ነገ ይድረስ ብሎ የሚያሾፍ ከሆነ፣ ዛሬ ላይ እስቲ ይችን እንለፋት፣ ይችን moment በደስታ እንለፋት፣ ነገ ምን ያደርግልናል የሚል ከሆነ ልትነቂ ነው የሚገባው። ይሄ ልክ እንደ ማንቂያ ደውል ልትጠቀሚ ነው የሚገባው እንጂ step ኦችን ስለመራመድ ከእሱ ጋር ልታስቢ አይገባም። ይሄ ልክ ወደ ፍቅር ግንኙነት ስንገባ መጀመሪያ step ላይ ልናስተውለው ወይም ልንጠነቀቅበት የሚገባው መንገድ ነው። ለምን መሰለሽ? ኃላፊነት ሰዎች ራሳቸውን የሚገመግሙበትም ሰዎችም እነሱን የሚያውቁበት የሚመዝኑበት ትልቁ መስፈርት ነው። አራተኛው ደግሞ የሚሄድ የሚመጣ ወንድ። ይሄ እርግጠኛ ነኝ የአብዛኞቻችሁ ጥያቄ ነው የሚሆነው፣ ብዙ እንትን social media ላይ ስላየሁት ማለት ነው። ወንድ ልጅ እሱ ጠይቆሽ፣ እሱ ወዶሽ፣ መጀመሪያ የፍቅር ጥያቄውንም በድኩልሽ ከነፍኩልሽ ብሎ እሱ አቅርቦ የፍቅር ግንኙነት ውስጥ ከገባችሁ በኋላ ከሄደ እመኚኝ ፍላጎቱን ስላጣ ነው፣ አንቺ ላይ ያለው ያ ስሜት ስለጠፋ ነው ትቶሽ የሚሄደው። ይሄንን እመኑ። ሁላችንም ማመን የሚገባን ይሄንን ነው። ከዛ በኋላ ከሄደ በኋላ ignore ካረግሽው፣ ምንም አይነት text ከአንቺ ካልደረሰው፣ ካልተደወለለት ጭንቅላቱ ላይ ጥያቄ ይፈጠርበታል። ለምን እንዴት ነው ያልደወለችኝ? ለምንድን ነው ያልፈለገችኝ ብሎ እንዲያስብ ታረጊዋለሽ። የዛኔ ምን ይሆናል? ምን ተፈጥሮ ነው እሷ ህይወት ውስጥ? ምን አዲስ ነገር ቢኖር ነው? ምን update የሆነ ነገር አለ እሷ ህይወት ውስጥ ብሎ ስለሚከነክነው ነው አብዛኛዎቹ የሚመለሱት። ሁለተኛው ደግሞ የሚመለስበት ምክንያት አንቺ ቀላል ስትሆኝለት ነው። እንዲመለስ እድሉን ስትፈጥሪለት ነው። የሚፈልገውን ነገር በቀላሉ ከአንቺ ማግኘት እንደሚችል ስለሚያውቅ ይመለሳል። ስለዚህ ይሄንን መንገድ መዝጋት መቻል አለብሽ። የዛኔ ነው የአንቺን ትክክለኛ ማንነት ለሱ ታሳየዋለሽ። ሁለተኛ ደግሞ የማይሆንሽ ወንድ እንደሆነ በጣም እርግጠኛ ትሆኛለሽ። የሚሄድ የሚመጣ ከሆነ፣ አንቺ መንገዱን ስትዘጊበት የሚቀር ከሆነ ራስሽን ታስከብሪያለሽ። እሱንም ህይወትሽ ውስጥ እንደማያስፈልግሽ ስለምትነግሪው ድጋሚ አይመጣም። ህይወታችን ውስጥ የማያስፈልገን ወንድ እንዳታምኑ። ወንድ ልጅ ለምንድን እንደዚህ የምታደርገው ብለሽ ብትጠይቂው እርግጠኛ ስላልሆንኩ ነው፣ በስሜቴ ምን እንደሚሰማኝ እያወቅኩ ስላልሆነ ጊዜ ስጭኝ ምናምን የሚሉ ምክንያቶችን ሲሰጧችሁ እንዳታምኑ። ወንድ ልጅ የሚፈልገውን tension ኑ ምን አይነት ነገር ላይ እንደሆነ ጠንቅቆ ያውቃል። ይሄ nature ኣቸው ነው። ስለዚህ interest ኡን ስላጣ ብቻ እንደሄደ በራስሽ እርግጠኛ ሁኚና ከህይወትሽ እንደዚህ አይነት ሰው አባሪ። አይገባውም ያንቺ ፍቅር እንደዚህ አይነት ሰው በፍጹም። አምስተኛ ወንድ ሱሰኛ ወንድ ወይም addicted የሆነ ወንድ ህይወትሽ ውስጥ ፈጽሞ አያስፈልግሽም። ሁላችንም ሴቶች ዓለም ላይ ያሉ ተሰብስበን ሁላ ብንጠየቅ ህይወትሽ ውስጥ የህይወት አጋርሽ የሚሆን ወንድ ምን አይነት ባይሆን ትፈልጊያለሽ ቢባል ሱሰኛ የሆነ ነው የምንለው። ነገር ግን ዞረን ዞረን ከነሱ ጋር የማይሆን ነገሮችን ስናሳልፍ፣ ከነሱ ጋር እነሱን እንቀይራለን እያለን ስንታገል እንገኛለን። ያ ስህተት ነው። በመጀመሪያ የሱሰኛ ወንድ ገጽታ አንደኛ ከሱሱ ውጪ የሚያሳስበውም የሚያስጨንቀውም ነገር የለም። ሁለተኛው እጅግ በጣም ውሸታም ነው። የሚነግርሽን አደርጋለሁ ብሎ ቃል የሚገባልሽን ያረጋል ብለሽ በፍጹም እንዳትጠብቂ። ሁሉም ነገር በየቀኑ ውሸት ነው። እምነትሽን እንድታጪ ነው የሚያስገድድሽ። ሌላኛው ደግሞ እሱ በጣም careless ነው። Careless ከመሆኑ የተነሳ ምንም ነገር ቢፈጠር አንቺ ላይ ወይም ራሱ ላይ ግድ አይሰጠውም። እንለያይ ብትይው ደስ እያለው ነው የሚለያየው። ለምን እንኳን የሚለውን ጥያቄ ሊጠይቅሽ የሚችለው ምናልባት አንቺ ለዛ ነገሩ invest የምታደርጊለት ሰው ከሆንሽ ምናልባት ሊደነግጥ ይችላል። ለጊዜውም ቢሆን ከዛ ነገር ይርቃል። ዞሮ ዞሮ ግን መመለሱ አይቀርም። ብቸኛው አስጨንቆት ግን አንቺን ለምን ብሎ እንዲጠይቅ የሚያደርገው ገቢው ነሽ፣ የገቢው ምንጩ ነሽ። ከዛ ባለፈ ጊዜውን አገኛለሁ ብለሽ በፍጹም እንዳታስቢ ከሱሰኛ ወንድ ጋር። የፍቅር ግንኙነት ውስጥ ትልቁን ቦታ የሚሰጠው quality time ነው። እሱ እንኳን quality time ትንሽ ጊዜውን አይሰጥሽም። እሱ ሙሉ ጊዜውን የሚያጠፋው ራሱን የሚያስደስተውን፣ ራሱን ግን የሚያጠፋበት ጉዳዩ ላይ ነው የሚያጠፋው። ትኩረቱን አታገኝም። በጣም busy ነው። በአጠቃላይ እዛ ነገር ላይ ነው እንጂ focus ኡ አንቺ ላይ አይሆንም። Specially ከጊዜ በኋላ እንደዚህ አይነት ነገር ውስጥ ከገቡ ወንዶች እራሳችሁ ማግለል መቻል አለባችሁ። እሱ አይቀየርም። ይኸውላችሁ እነሱን የሚቀይሯችሁ በስነ ስርዓት ይህንን ሕክምና የሚሰጡ therapist ኦች ናቸው እንጂ አንቺ በራስሽ personally ስለታገልሽ፣ እንደወደድሽው ስለነገርሽው፣ ያለሱ ያላንተ እንደዚህ መሆን አልችልም ስላልሽው አትቀይሪው። ራሳችሁን አሳምናችሁ ከነሱ ራሳችሁን ማራቅ ነው ያለባችሁ። ከቻላችሁ እንደዚህ አይነት ሕክምና ወስደው እንዲያገግሙ ነው እንጂ ማድረግ የምትችሉት የፍቅር ህይወታችሁ ውስጥ እነሱን ማስገባት አትችሉ። ሄዶ ሄዶ መጨረሻው መፍረስ ስለሆነ ነው። ስለዚህ ራሳችሁ ከሱሰኛ ወንድ መጠበቅ መቻል አለባችሁ፣ መጎዳት ካልፈለጋችሁ። ስድስተኛው ራስ ወዳድ ነው ህይወትሽ ውስጥ የማያስፈልግሽ። በመጀመሪያ ልንለይ የሚገባው ነገር ራሱን የሚወድ ሰውና ራስ ወዳድ ሰው የሚለውን መለየት መቻል አለብን። ራሱን የሚወድ ሰው ሰውን እንዴት መውደድ እንዳለበት፣ ሰውን እንዴት ማክበር እንዳለበት፣ ለሰዎች ፍቅር እንዴት መስጠት እንዳለበት፣ የእሱን ኃላፊነት ለራሱ ስለሚወጣ የሰዎችንም እንደዛው መወጣት እንዳለበት ጠንቅቆ የሚያውቅ ነው። ራስ ወዳድ ግን ከነዚህ ነገሮች ነፃ ነው። ራሱን በአራት ማዕዘን አጥሮ እዛ ውስጥ ብቻ ነው የሚኖረው። ያንቺ ጊዜ አይገባውም። ለአንቺ ምንም አይነት value አይሰጥም። ምክንያቱም ራሱ ላይ ብቻ ነው invest የሚያደርገው። እነዛ ነገሮች እሱ ላይ invest እንድታረጊለት ነው እንጂ የሚፈልገው ከእሱ አውጥቶ ለአንቺ የሚሰጠው ነገር የለም። እሱን ደግሞ በምን ታውቂበታለሽ መሰለሽ? አንደኛ የራሱን ችግር huge አድርጎ ይነግርሻል። ትልቅ ነው የእሱ ችግር። የአንቺን ግን ችግሮች ስትነግሪ ከምንም ነው የማይቆጥርብሽ። ሌላኛው ደግሞ የሆነ ቦታ ሰዎች ጠሯችሁ እንበል፣ ግብዣ ሊሆን ይችላል። ያንን ነገር inform አያደርግልሽም። ራሱ ጎልቶ እንዲታይ፣ ራሱ ብቻ ወጥቶ እንዲታይ ስለሚፈልግ እዛ ቦታ ሽክ ሽርቅ ብሎ ራሱን ብቻ ነው የሚወስደው። ለአንቺ inform አያረግሽም። ሌላኛው ደግሞ መገለጫቸው ግድ አይሰጣቸውም። ስለ አንቺ ጊዜ፣ ስለ አንቺ ስለምታስቢው ሀሳብ ግድ አይሰጣቸውም። ራሳቸውን ብቻ ነው። በዛ ላይ በሆነ ነገር ካልተግባባችሁ ራሱ ዞሮ ጠምጥሞ አዙሮ አንቺን ነው ጥፋተኛ የሚያረግሽ። እንደዚህ አይነት ሰው እንዴት ነው እንኳን ለፍቅር አጋርነት ለጓደኝነት መብቃት የሚችለው? ስለዚህ ከራስ ወዳድ ሰው በተቻለን አቅም ራሳችንን መጠበቅ አለብን። ምክንያቱም እነዚህን ነገሮች ለሱ መስጠት ያቆምሽ ቀን ትቶሽ ነው የሚሄደው። አንቺስ የሁሉ ነገር invest አድርጌ እሱ የሚፈልገውን እያረኩ እስከ ዛሬ ድረስ እንደዚህ ሲያደርገኝ ችየው ኖሬ ጥሎኝ ሄደ ነው የምትይው እንጂ የምታተርፊው ነገር የለም። ስለዚህ ወደ ራስሽ መለስ ብለሽ እንደዚህ አይነት ባህሪዎችን ካየሽበት በተቻለሽ ፍጥነት ሮጠሽ ነው ልታመልጪ የሚገባው። ሰባተኛው ላይ ደርሰናል። እንዳልኳችሁ ነው። ይሄ ሁሉም ሰው የሰው ልጅ ላይ የሚፈጠር ነገር ነው። እሱ የማይወደንን ሰው አጥብቀን መውደድ ወይም የማያፈቅረን በምላሹ እኛ እንዳፈቀርነው ፍቅረን መልሶ የማይሰጠንን ሰው እናፈቅራለን። ነገር ግን እኛ ሴቶችን ለየት የሚያደርገን ምን እንደሆነ ታውቃላችሁ? ይህ ስሜት ትንሽ እንኳን ኖሮት ከሆነ ያ ሰው አንቺ ከሆነ አብዝተሽ የወደድሽው በተደጋጋሚ ይሄንን ነገር የምትገልጭለት እመኚኝ ያመልጥሻል። ይሄ ርቆ ነው የሚሄደው። ስለዚህ የማያፈቅርሽን ሰው ላይ ጊዜሽን invest ማድረግ፣ ፍቅርሽን invest ማድረግ ታቆሚና ወደ ራስሽ ትመለሻለሽ። ራስሽ ላይ ያንን ፍቅር አምጥተሽ ትሰሪበታለሽ። ራስሽ ላይ ያንን ፍቅር አምጥተሽ ትሰሪበታለሽ። የዛኔ ራስሽን መቀየር ትጀምሪያለሽ። ራስሽን busy ስታረጊው ያ ነገር የጊዜ ጉዳይ ነው እንጂ ቀስ እያለ fade እያረገ እንደማይሆን እየገባሽ ሲሄድ ታቆሚያለሽ። ነገር ግን ይሄ በጣም ብዙ ሰው ላይ happen የሚያደርግ ስለሆነ ሊያስጨንቅሽ አይገባ። መፍትሄው ግን የሚሆነው እንዳልኩሽ ነው። እዛ ሰው ላይ ምንም አይነት ምላሽ ከሌለ ልታስገድጂ አትችይም። ፍቅር በግዴታ ሊሆን አይችልም። ፍቅር አሳደሽ ልትይዢው የምትችይው ነገር አይደለም። ያንን ማመን ያለብን። ያንን ካመንን ደግሞ ይሄ የሚሰማንን ጥሩ ስሜት ወደ ራሳችን እንቀለብሰውና ራሳችን ላይ በመስራት፣ ራሳችንን busy በማድረግ፣ ወደ ራሳችን በመመለስ መልሱን ለጊዜ እንሰጠውና በቀላሉ ከዛ ስሜት መውጣት እንችላለን። በእርግጠኝነት ከእንደዚህ አይነት ሰባት ባህሪ ካላቸው ወንዶች ወይም እነዚህን ሰባት ነገሮች ሰዎች ላይ ካያችሁ ራሳችሁን በማራቅ ጤነኛማና ደስተኛ ህይወት እንዲኖራችሁ ማድረግ ትችላላችሁ። ለራሳችሁ ውለታ እንደመዋል ነው። ሀሳቤን ወዳችኋል ብዬ አስባለሁ። ለሰዎች ይጠቅማል ካላችሁ share አርጉ። Subscribe ማድረግ እንዳይረሳ፣ like ማድረግ እንዳይረሳ። አብራችሁ ስለነበራችሁ በጣም ነው የማመሰግነው። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።